በጎንደር ከተማ ከ1400 በላይ ሄክታር መሬት በአትክልትና ፍራፍሬ እየለማ መሆኑን የከተማ አስተዳደሩ ግብርና መምሪያ አስታወቀም። በከተማዋ በአትክልትና ፍራፍሬ ልማት የተሰማሩ አርሶ አደሮች ከራሳቸው አልፈው ለከተማው ማህበረሰብ እያቀረቡ እንደሚገኙም ተናግረዋል። ደስታ ካሳ ዝርዝር አለው።
ያደጉ ሀገራት ኢኮኖሚ ከፍ ማለት ዋነኛ ጉዳይ ያላቸውን የመሬት ሀብት በሚገባ መጠቀማቸው እንደሆነ በአብነት ይጠቀሳል። ኢትዮጵያም ያላትን የመሬት ሀብት በሚፈለገው ልክ መጠቀም ብትችል የሚስተዋለውን የኑሮ ውድነት የመቋቋም አቅም መፍጠር እንደሚቻል የዘርፉ ባለሙያዎች ያነሳሉ። ለኑሮ ውድነቱ መባባስ መሰረታዊ ፍጆታ ምርቶች በበቂ አለመመረታቸው እንደሆነ ይነሳል። ይህንን ለማስተካከል ደግሞ በከተሞች የሌማት ትሩፋት ተግባራት እየተከናወነ ይገኛል። በጎንደር ከተማ አስተዳደርም ነዋሪዎች የአትክልትና ፍራፍሬ ምርቶችን በጓሯቸው እያለሙ እንደሚገኙ የከተማ አስተዳደሩ ግብርና መምሪያ አትክልትና ፍራፍሬ ቡድን መሪ ድረስ አንዳርጌ ነግረውናል።
ህዝባችን በከተማው ውስጥ በተለይ ከ2 እስከ 3 ዓመታት ባለው ጊዜ ውስጥ የአትክልትን ምንነት በደንብ ተረድቶ ያለውን አጠቃላይ አነስተኛ ውሃና አነስተኛ መሬት በመጠቀም አንደኛ ገበያ ዘንቢል አንጠልጥሎ ወደ ከተማ ሄዶ ከመጋፋት፣ እዛ ባሻገር ደግሞ የገበያ ውድነትም ቢሆን ከእሳቱ ለመውጣት ሲል አብዛኛው ህብረተሰብ ወደ ስራ የገባበት አጋጣሚ ነው ያለ። እስካሁን በጓሮ አትክልት በጓሮ ዙሪያም በማሳ ዙሪያም ብሎ በከተማችን 1459 ሄክታር እየለማ ነው የሚገኘው።
የግብርና ምርቶች ቀደም ባሉት ዓመታት በገጠራማው ክፍል ብቻ መመረታቸው ለከተማው ማህበረሰብ በሚገባ ለማዳረስ ተግዳሮት እንደነበር አይዘነጋም። የጎንደር ከተማ ነዋሪዎች አትክልትና ፍራፍሬ ምርቶችን በጓሯቸው እያለሙ እንደሚገኙ ለጣቢያችን ገልጸዋል።
ባንቺ ሰማኝ ይባላለሁ። ጥቅል ድንች፣ ሰላጣ፣ ቆስጣ፣ ጎመን እናመርታለን። ለእኛ አልፈን ተርፈን ለከተማው ለማህበረሰቦች ተርፈን እንትን እንላለን፣ እናስተዳድራለን። ልጆቻ ወልደንም ልጆቻችን እያስተዳደርን አለን።
አባተ መኩሪያ ይባላል። ብዙ እየተጠቀምን ያለ ነው። ገበያ ከመውጣት እንትን ከማለት እኛ ራሳችን አልምተን ትርፍ ምርታችን ወደ ገበያ እያቀረብን እየተጠቀምን ያለ ነው።
ሀብታም መለሰ። እኔ የምጠቀመው የጓሮ አትክልት ለራሴ በቂ ሆኖ ለገበያ አጥጋቢ አቅራቢ ነኝ። ልጆችን አስተምሬያለሁ፣ ቤት ሰርቻለሁ፣ ብዙ ነገር ሰርቼበታለሁ። ከ30 ከ40 ሺህ ብርም በላይም በታችም እናገኛለን እንደ አሰራራችን ጸባይ ማለት ነው።
ነዋሪዎቹ የአትክልትና ፍራፍሬ ምርቶች ተሞክሮ መስፋት እንዳለበት ያሳስባሉ።
እንደምታዩት እንደዚህ እየሰሩ ቢጠቀሙ አሪፍ ነው። እኛ የሰራነ ከኛ አልፈን ተርፈን ለከተማው ማህበረሰብ እየጠቀምን አለን። ምግቤን በጓሮዬ በሚለው በቃ ለሁሉ እንደዚህ በጓሮቻችን እየተጠቀምን ቢሰሩ ደስ ይለናል።
ሁሉም በሰው እንደኛ በየደጃፉ ቢተክል በቂ ለራሱ ለልጆቹ ተጠቃሚ ይሆናል።
በከተማዋ እየተሰራ ያለው የሌማት ትሩፋት እንቅስቃሴ የማህበረሰቡ ኑሮ በመለወጥና የኑሮ ውድነቱን በማቃለል ሚናው የጎላ መሆኑን የአትክልትና ፍራፍሬ ቡድን መሪው አቶ ድረስ አንዳርጌ ገልጸዋል።
ጎንደር ከተማ ዞራችሁ በማንኛውም ጉሊት ገበያ እየዞራችሁ ብታዩ አመት እስከ አመት ድረስ ቆስጣ፣ ሰላጣ፣ ቃሪያ፣ ቲማቲም የመሳሰሉት መገኘቱ ራሱ አንድ እንትን ነው። ለምሳሌ ቀይ ሽንኩርት ከከተማችን ባለመመረቱ ቀይ ሽንኩርት አብዛኛው የከተማው አርሶ አደር ትኩረት ሰጥቶ አያለማም። በዚህ በጓሮ አትክልቶች ላይ ነው የተመሰረተ። እሱን አልምተው ገበያውን የመምራታቸው አንደኛ ህዝቡ አግኝቷል፣ እዚሁ ምርት አግኝቷል።
ምግብን ከጓሮ ለማግኘት የሚደረገው እንቅስቃሴ የሚበረታታና በማህበረሰቡ እየተለመደ የመጣ ተግባር መሆኑን ከከተማ አስተዳደሩ ግብርና መምሪያ ያገኘነው መረጃ ያመላክታል።